አስተናጋጆችንም ዘበኛዎችን ጥበቃዎችን አሁን ታስገቡኛላችሁ።
ተመልካቾች እባካችሁ መጨረሻውን ሳታዩ መጥፎ ነገር ለመናገር አትሞክሩ፣ አትጣሩ። ብዙ ልጆች እየተናገራችሁ ነው። ህይወት ይቀጥላል። ነገ ምን እንደሚፈጠር አናቅም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። እንግዲህ ሰሞኑን መነጋገሪያ የሆኑት አብርሽ ሩታ ፍቅር እንግዲህ ያው ለብዙ ጊዜ ከሩታና አብርሽ በፍቅር ብዙ ጊዜ ኑረዋል ይመስለኛል። ተጋብተዋልም ሚስቴ ነች ነው የሚባለው፣ ብቻ አላቅም ምን ያህል እርግጠኛ እንደሆንኩ ማለት እንደሆኑ ያው ሚዲያ ላይ ነው የምናውቀው፣ ሚስቴ ነች ባሌ ነች ሲባባሉ ማለት ነው እንጂ ጠለቅ ያለ ነገር የምናውቀው ነገር የለንም ይመስለኛል ተመልካች ሰው። እንግዲህ ሰሞኑን ከድሮ ፍቅረኛው ጋር ሆኖ በቃ ቀውጢ ሆኗል። እንግዲህ ዛሬ ምን የመሰለ ሆቴል ወስዳ ፍቅር አብርሽን surprise አድርገዋለች። ሸራተን ነው ያለችው ሲጀመር ማለት ነው። ያው ከሸራተን ሆቴል አይተናነስም። በጣም ያምር ነበረ። በቃ ሲዋኙ ምናምን ፏ ብትን ይላል። እሱም ቃል የለኝም ላንቺ ብሎ share አድርጎ ልቤ ፍቅሬ ብሎ share አድርጎላታል። እና በጣም የገረመኝ ነው ማለት ሰሞኑን በተከታታይ አየዋለሁ። በነገራችን ላይ አያቸዋለሁ አልፖስታቸውም እንጂና እንዴት ነው ግን ይሄ ነገር ማለት ነው ምንም እየገባኝ አይደለም። በነገራችን ላይ መጀመሪያ ላይ እንደነገርኳችሁ እባካችሁ ብዙ ልጆች የምትናገሩ ልጆች አላችሁ ማለት comment ላይ የምትጽፉ በጣም መጥፎ comment የምትጽፉ አላችሁ እና ነገ ነገ ወዲያ ምን እንደሚፈጠር አናቅም። ህይወት ይቀጥላል። እንሞት አንሞት አናቅም። አብርሽም የኔ ሊሆን ይችላል። ብዙ ነገር ተጋብተንም ልንኖር እንችላለን። ስለዚህ ህይወት ትገለባበጣለች። ምን እንደሚፈጠር አናቅም። ስለዚህ ግን መጥፎ ነገር ለመናገር አትቸኩሉ፣ መጨረሻውን ሳታዩ ብላለች እና አንድ የተረዳኋት በዚህ ነገር እኔና አብርሽ ይመስለኛል ለዩቲዩብ ብሎ እንጂ ምንም አይነት relation እንደሌላቸው። አንዳንዴ እኮ እንግዲህ ሁላችንም የምናውቀው prank ነው ዞሮ፣ ምክንያቱም view እየታየላቸው ስለሆነ ተመካክረው ነው እየሰሩ ያሉት። እኛ እኮ ነን ተመልካች እየተሞኘን ያለው ነው ማለት ነው። እና እነሱ ሲጀምር ማለት ነው አብርሽም ከሩታ ጋር አልተጣላም፣ ከፍቅር ጋር ምንም አይነት የፍቅር relation የለውም። ዙሮ ግን more በጣም ከፍቅር ጋር ሲሰራ አሁን ደግሞ እየታየለት ስለሆነ ይቀጥላል። በቀን በቀን ID እየቀጠሉ ማለት ነው። እንዴት ሰው ይወደዋል? ሲጀመር ሰው የሚወደው ነው እያደረጉ ያሉት ማለት ነው። ሰሞን አንድ ሰሞን በቃ አብርሽ ከጽጌ ጋር ሲሆን በቃ ጽጌ ላይ ነበር ብድ ብድ ሲል የነበረው ሰው እና ሩታን ነበር በጣም በሚዲያ ማለት ብዙ ጊዜ ጽጌን ነበር ሲናገሯት አይቻለሁ። አሁን ደግሞ ግልብጥ አድርጎ ፍቅርን ነው ማለት ሩታን። ወይኔ እኔ ግን አንዳንዴ ተመልካች ይገርመኛል። አሁን ደግሞ ከሩታ ፍቅርን አብልጠው more አብዛኛው ተመልካች ከፍቅር ፍቅርና አብርሽ አብረው እንዲሆኑ ነው የሚፈልጉት። ለምን በራሳችን የማይደረገው ነገር ማን ወደውን ነገር በሰው ላይም እንዲፈጠር አንፈልግ። እኔ ለምሳሌ አሁን ሩትን ትቶ በእርግጥ እሱ ለምኗታል፣ ስለዚህ እምቢ ያለችው ነው። ግን ቢሆንም ደግሞ አሁን እውነተኛ ነገር ብናስበው እንዴት ነው እናንተ በተለይ የሀገራችሁ ልጅ ወይም የአንድ ሰፈር ወይም ከቀድሞ ፍቅረኛው ጋር ማለት ተመልሶ ሂዶ ቢሆን በራሳችን ላይ ቢሆን ምን ያህል ነው የሚሰማን? እስኪ አስባችሁታል? ብዙ ጊዜ ሩታን የምትወቅሱ አላችሁ። እኔ ሩታን ማለት እውነት ለመናገር ማለት ነው ፍቅር ጋር እንዲሆን አልፈልግም ሲጀመር ማለት ነው። እውነቴን ነው። ብዙ ልጆች አላችሁ ፍቅር ጋር ሲሆን ደስ ይላል፣ ሩታን የተዋት ምናምን። ለምን አሀ የመጀመሪያው ፍቅረኛ ናት፣ በቃ ሩታ ናት። So ከሩታ ጋር ነው መሆን ያለበት። ምክንያቱም ከሷ እዛችኛዋ ጋር በእርግጥ የመጀመሪያ ሲሰሩ የነበሩት ከፍቅር ጋር ነበር መሰለኝ። ግን አሁን more በጣም እንትን ያሉት ከሩታ ነው። So ሚስቱ እስከሆነች ድረስ ያለውን ነገር የሚታረመው ነገር ታርሞ ከሩታ ጋር ነው እንጂ መሆን ያለበት ከፍቅር ጋር አይሆንም። ሲጀመር ፍቅርም አታረገውም ብላለች። እውነታውን ሳታውቁ ክፉ ነገር አትናገሩ። እንግዲህ ከተናገራችሁ ደግሞ መብታችሁ ነው፣ ደስ ትችላላችሁ። So ዛሬ እኛ ዘና ፈታ ልንል ነው። ነገ ነገ ወዲያ ምን እንደሚገጥመን አናውቅም። ስለዚህ አትሳደቡ ብላ።